ታመጣለህ? ምን ታመጣለህ? ና አሳየኝ፣ አሳየኝ። አንተ ምን ታመጣለህ?
ባህሪ ጠንቅቀህ ታውቀዋለህ። ዛሬ
ሰውን ጀጅ ማድረግ፣ ዝም ብለህ በማታውቀው ነገር እየገባ የሰውን ህይወት መበጥበጥ አንተ ትክክል መሆን ነው? ዛሬ አንተ እዚህ ጋር ለምን ተገኘ? ሲጀመር አንተ እኮ ስለሌላ ስለሱ አያገባህም፣ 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 ማንም አያገባውም።
ማንም ያገባው ማንም አብርሃምን ትናንትና አያገባም አልኩ። እኔ አያገባኝም።
አንተም አያገባህም።
ማንም ያገባው
እሱ ያገባው ሲጀመር አንተ እንዴት ሊያገባ ይችላል? እንዴት ይሄንን ማሰብ ራሱ በጣም ድንቅ ነገር ነው። አይገርምህም?
እኔ ጋር መሸሸጊያ ስለ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? እኛ አለን አልሐምዱሊላህ። እቺ ወሎ በላ፣ እቺ ወሎ፣ እቺ ደረቅ፣ እኔ ድሮም ሳያትም አልወዳትም፣ ስራ ነገሯም አያምረኝም። አሁን ከዛ ልጅ ህይወት ነው ብላ ስትኖር ስትኖር famous ከሆነች በኋላ፣ ሀብታም ከሆነች በኋላ በሚዲያ ተለያየሁ አለችው። እንደዛ እንደዛ። አሁን ይሄ ከየት አምጥታ ተመልሳ ሚዲያ ላይ መጣ ካሜራ ደቅና እንትን የምትለው ማለት ነው። ምን እሱ ይሄ እንትና የሚባለው ያሬድ እንትና የሚባለው ድሮ ነው የእነሱ ህይወት የበጠበጠ፣ የአብሮሽ ህይወት የበጠበጠ። እሷ የምትረባ ባትሆን ነው እንጂ ምትረባ ቢሆን በእሷ ህይወት ማንም አይገባም ነበር። ጠንካራ ሴት፣ ጠንካራ ጎበዝ ሴት ልጅ የሆነውም ይሁን ህይወቷ ከሆነ ትዳሯ ከሆነ ትኖራለች። እንደኔ ያለች ደካማ ደግሞ ሚዲያ ላይ እየተሽከረከረች ሰው እየሰማ ታስሩን እየተራገጠች ትኖራለች ማለት ነው። ከባድ ነው። አላህ ይቅር በለን። እና ሴት የወለዳችሁ በበርቺ በሉ። በእሷ ብዙ ምን ትማራላችሁ? ቤተሰብ በዚች ልጅታ ምንድን ነው የምትማሩ? ምንድን ነው የምንማረው? ስራዋ ነገሯ በሙሉ በቃ ማሽቃበጥ፣ ማውጣት፣ ማግባት። አሁን ዞራ ዞራ ከዚህ ተጀመረች። ከዚህ ልጅ እንዴት ነው ነገሩ?
ነበርኩኝ።
ለሱ ነገር thank you።
እሱ እኮ ትናንት ነው የመጣው።
Support አድርገኛል።
እያንዳንዱን information ከእኔ ነው የሰማኸው።
አልካድኩም። ይኸው አሁንም እናገርልሃለሁ፣ አልካድኩም። ለዛ thank you። ነገር ግን አንተ በምትፈልገው መንገድ በፍጹም ልጓዝልህ አልችልም። አንተ የምትፈልገው ነገር ከኔ ማግኘት አልችልም። ያ ነገር ደግሞ ስላልሆነ በጣም ተናዳል። ደግሜ ልንገርህ፣ አሁንም አታገኝም። በቃ ተወኝ።
ዳኒ።
አይገባህም እንዴ አንተ?
ሰማኸኝ? ነገራቶቹ ፈጥነው እንጂ ማለት ነው። ነገራቶቹ ፈጥነው እንጂ የእውነት ከልቤ ላመሰግንህ ነበረ።
ለምን ነው የምታመሰግነኝ?
እሷን በአንተ ሰበቡ በአንተ ምክንያት ነው እሷን ያገኘሁት። ገባህ? ያገኘሁት። ስማ፣ ከአሁን በኋላ ሰማኸኝ? ከአሁን በኋላ ህይወቴ ናት። ተረዳኸኝ አይደለ?
የረቢ የረቢ፣ ይቺ ልጅ ወላሂ አንቺን የወለደች እናት ከሰረች ማለት ነው። ለቤተሰቦችሽ እንኳን መልካም ነገር አታስቀምጪም። በጥሩ መልካም በጥሩ መንፈስ አትጠሪም። አንቺ ልጅ ከሁሉም ዋቅዲያዋ መልስ እያልሽ ህብልጭልጭ ከባድ ነው። እሺ እዛዋ ለምን የምትሰሪው ለምን እዛው አሰሪው? ለምን ሚዲያ ላይ ካሜራ ደቅነሽ ትቀርበለሽ? ኧረ ጥሩ ነገር ይዘሽ ቅረብልን። ያ አላህ ምን ይሰማል?
ዳኒ፣ ከዚህ በኋላ ማለት ነው አስሬ ጓደኛዬ ስለሆንኩ ምናምን ብዬ አልደጋግምልህም። ላስጠነቅቅህ እፈልጋለሁ። አንተም ያኛውም ጓደኛህም ማለት ነው ሌላ mood ውስጥ የምትገቡ ከሆነ በምትፈልጉበት
አስመሳይ ሰው ነሽ አንቺ። አስመሳይ ሰው ነሽ ሩታ።
ልክ ነህ። እናንተ የምትፈልጉትን ወይም ደግሞ የምትመኙትን ነገር ሳታገኙ ስትቀሩ እንደ እብድ ያደርጋችኋል። እሱን ደግሞ በደንብ በተግባር እያሳያችሁ ነው። አንተም ሌሎቻችሁ የምትፈልገውን ነገር አላገኘም። አዎ ያናድዳል።
ቢያንስ ህሊና አይከብደውም? እኔ ፊት ለፊት ስታቅፋት ህሊና ከዚህ በኋላ ከእሱ ጋር እንዳይሽ አልፈልግም።
ፈልጎ ማጣት
አንድ ነገር ልንገርሽ፣ ከዚህ በኋላ ከእሱ ጋር እንዳይሽ። አንተ ደግሞ መድጋ
ሰማኝ። እኔ ጓደኝነቱ ይዞኝ ነው እስካሁን እንደዚህ አልቆይም ነበር።
እሺ ምን ታመጣለህ? ምን ታመጣለህ? ና አሳየኝ፣ አሳየኝ።
እሺ ያው ምንም
አንተ ምን ታመጣለህ?
ባህሪ ጠንቅቀህ ታውቀዋለህ። ዛሬ
ሰውን ጀጅ ማድረግ፣ ዝም ብለህ በማታውቀው ነገር እየገባ የሰውን ህይወት መበጥበጥ።
አንቺ እቺ ልጅ ወንዶች ለወንዶች እያባላች ሚዲያ ላይ ተሽከረከረች ካበደች። ወላሂ እንዲ ወላሂ እንዲያው ይቅር ይበለኝ። እንዲያው ሴት ልጅ መጨረሻችን አላህ ያሳምረው። ወላሂ ላዚ
ትክክል መሆን ነው። ዛሬ አንተ እዚህ ጋር ለምን ተገኘ ሲጀመር አንተ እኮ ስለሌላ ስለሱ አያገባህም፣ አያገባህም፣ አያገባህም። ማንም አያገባውም።
አብርሃምን ትናንትና አያገባም አልኩ። እኔ አያገባኝም።
አንተም አያገባህም።
ማንም ያገባው
እሱ ሲጀመር አንተ እንዴት ሊያገባ ይችላል? እንዴት ይሄንን ማሰብ ራሱ በጣም ድንቅ ነገር ነው። አይገርምህም?
እኔ ጋር መሸሸጊያ ስለነበርኩኝ
ለሱ ነገር thank you።
እሱ እኮ ትናንት ነው የመጣው።
Support አድርገኛል።
እያንዳንዱን information ከእኔ ነው የሰማኸው።
አድርገኛል። እሱ ደግሞ አልካድኩም። ይኸው አሁንም እናገርልሃለሁ፣ አልካድኩም። ለዛ thank you። ነገር ግን አንተ በምትፈልገው መንገድ በፍጹም ልጓዝልህ አልችልም። አንተ የምትፈልገው ነገር ከኔ ማግኘት አልችልም። ያ ነገር ደግሞ ስላልሆነ በጣም ተናዳል። ደግሜ ልንገርህ፣ አሁንም አታገኝም። በቃ ተወኝ።
ዳኒ ሰማኸኝ?
አይገባህም እንዴ አንተ?
ነገራቶቹ ፈጥነው እንጂ ማለት ነው። ነገራቶቹ ፈጥነው እንጂ የእውነት ከልቤ ላመሰግንህ ነበረ።
ለምን ነው የምታመሰግነኝ?
እሷን በአንተ ሰበቡ በአንተ ምክንያት ነው እሷን ያገኘሁት። ገባህ? ያገኘሁት። ስማ፣ ከአሁን በኋላ ሰማኸኝ? ከአሁን በኋላ ህይወቴ ናት። ተረዳኸኝ አይደለ ዳኒ? ከዚህ በኋላ ማለት ነው አስሬ ጓደኛዬ ስለሆንኩ ምናምን ብዬ አልደጋግምልህም። ላስጠነቅቅህ እፈልጋለሁ። አንተም ያኛውም ጓደኛህም ማለት ነው ሌላ mood ውስጥ የምትገቡ ከሆነ በምትፈልጉበት
ደግ አደረኩ። ልክ ነህ። እናንተ የምትፈልጉትን ወይም ደግሞ የምትመኙትን ነገር ሳታገኙ ስትቀሩ እንደ እብድ ያደርጋችኋል። እሱን ደግሞ በደንብ በተግባር እያሳያችሁ ነው። አንተም ሌሎቻችሁ የምትፈልገውን ነገር አላገኘም። አዎ ያናድዳል።
ቢያንስ ህሊና አይከብደውም። እኔ ፊት ለፊት ስታቅፋት ህሊና ከዚህ በኋላ ከእሱ ጋር እንዳይሽ አልፈልግም። አንድ ነገር ልንገርሽ፣